سلفية دعوية على منهاج النبوة تقدم لكم هذه المادة.
لا تجد قوما يؤمنون بالله واليوم الآخر يوادون من حاد الله ورسوله يوادون من حاد الله ورسوله ولو كانوا آباءهم أو أبناءهم أو إخوانهم أو عشيرتهم أولئك كتب في قلوبهم الإيمان وأيدهم بروح منه ويدخلهم جنات تجري من تحتها الأنهار خالدين فيها رضي الله عنهم ورضوا عنه أولئك حزب الله ألا إن حزب الله هم المفلحون.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، የተከበራችሁ የአላህ ባሪያዎች፣ ትንሽ ላወሳችሁ መወደው በአላህ ስብሓነሁ ወተዓላ የካዱ ሰዎችን መንገድ መከተል አደጋ እንደሆነ፣ እነሱ የሚሰሩትን ስራ መስራት የሁለቱም ሀገር ክሳራ እንደሚያሸክመን ላወሳችሁ ወዳለሁ። መን ተሸበሀ ቢቀውሚን ፈሁወ ሚንሁም አሉ ነብዩ አለይሂ ሰላቱ ወሰላም። ረዋሁ አህመድ ወአቡ ዳውድ። ከሰዎች ጋር የተመሳሰለ እሱ ከነሱ ጋር ነው ይላሉ ነብዩ አለይሂ ሰላቱ ወሰላም። በአላህ ስብሓነሁ ወተዓላ የካዱ ሰዎችን አመት ባል ማማሞቅ፣ እነሱ የሚናገሩትን ንግግር መናገር፣ የነሱን ፈለግ ኮቴ ለኮቴ መከተል፣ እነሱ የሚለብሱትን አለባበስ መልበስ፣ እነሱ የሚናገሩትን ንግግር መናገር፣ የነሱን ተግባር መፈጸም ከነሱ ጋር ያስደርጋል። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም መን ተሸበሀ ቢቀውሚን ፈሁወ ሚንሁም፣ ከህዝቦቹ ጋር የተመሳሰለ እሱ ከነሱ ጋር ነው ይላሉ ነብዩ አለይሂ ሰላቱ ወሰላም። አላህ ቁርአኑ ላይ ምን ይላል?
لا تجد قوما يؤمنون بالله واليوم الآخر يوادون من حاد الله ورسوله يوادون من حاد الله ورسوله ولو كانوا آباءهم أو أبناءهم أو إخوانهم أو عشيرتهم أولئك كتب في قلوبهم الإيمان وأيدهم بروح منه ويدخلهم جنات تجري من تحتها الأنهار خالدين فيها رضي الله عنهم ورضوا عنه أولئك حزب الله ألا إن حزب الله هم المفلحون.
لا تجد قوما ህዝቦችን አታገኝም። ምን አይነት ህዝቦች ከተባለ يؤمنون بالله በአላህ Subhanahu Wa Ta'ala የሚያምኑ፣ ውስጣቸውም ውጫቸውም አንድ የሆነ ለአላህ Subhanahu Wa Ta'ala እጅ እግር የሰጡ ሰዎችን አታገኛቸውም። ምን ሲያደርጉ? يوادون من حاد الله አላህን ጠላት አድርጎ የሚይዝን አካል ወዳጅ ሲያደርጉ አታገኛቸውም ይላል። ورسوله እንዲሁም መልእክተኛውንም ጠላት አድርጎ የያዙ ሰዎችን ወዳጅ አድርጎ ሲይዙ አታገኛቸውም። ዛሬ እኛ መስጊድ ውስጥ የምንለብሰው ልብስ የነሱ ሱና ነው። ቃሪያ ከየት ነው የመጣው ካልክ ከካህዲያን የመጣ ነው። ጸጉርን እንዲህ አድርጎ መቁረጥ ከየት ነው የመጣው ካልክ ከካህዲያን የመጣ ነው። ሱሪን ዝቅ አድርጎ ፓንት እያሳዩ መሄድ ከየት የመጣ ሱና ነው? ከካህዲያን የመጣ ሱና። በግራ መብላት ከየት የመጣ ነው?
ከሸይጣንና ከካዲያን። Boyfriend እና girlfriend ከየት ነው የመጣው? ከሸይጣንና ከካዲያን። ስለዚህ لا تجد قوما يؤمنون بالله واليوم الآخر يوادون من حاد الله ورسوله መልእክተኛውንና አላህን ጠላት አድርጎ የያዙ አካሎችን ሲወዳጁ አታገኛቸውም ይላል። ዛሬ ተመልከት፣ ከአላህ ውጭ የሚመለክበትን ቦታ የሚያጸዱት የሙስሊም ወጣቶች ናቸው። ولا حول ولا قوة إلا بالله። በየቤታችን ከፍተን የምንመለከተው ቴሌቪዥን ራቁት የሚጨፈርበት፣ ዚና የሚሰራበት፣ ድራማ የሚተላለፍበትን ቤታችን ላይ ገጥመን የምንመለከተው የማንን ሱና ነው? የእነሱን ሱና። ነገር ግን አላህ በአላህ ያመኑ በቀልባቸው የቋጠሩ ዘም ብሎ አምኛለሁ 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 በአካባቢነት አንገባም፣ ከሀገር ጉዳይ ደም ነው የሚቀደመው፣ ወገን ነው የሚቀደመው፣ ዘር ነው የሚቀደመው ሳይሆን በምላሳቸው ላይ لا إله إلا الله የተናገሩ በቀልባቸው ያጸደቁ በተግባራቸው ነብዩን የሚከተሉ ሰዎችን አታገኛቸውም። يوادون من حاد الله አላህና መልእክተኛውን ጦረኛ አድርጎ የያዙ ሰዎችን ሲወዳጁ አታገኛቸው። ማን ቢሆን ولو كانوا آباءهم አባቶቻቸው እንኳን ቢሆኑ። አባትህን ትመግባለህ፣ ታለብሰዋለህ። እናትህን ትመግባታለህ፣ ታለብሳታለህ። ኩፍርን ከመረጠ ኩፍርን ከመረጠ እንዳትታዘዛቸው። ነፍሴን አጠፋለሁ፣ በሀገር እከሳለሁ፣ በወገን እከሳለሁ፣ አሳስርሃለሁ። ለምን ደሙን እያፈሰሰ አስፋልት ለአስፋልት አይሄድም? በአላህ ካድ ካለ አትታዘዘው። ይህ ነው የነቢያቶች ተግባር። ነቢዩላህ ኢብራሂም እሳት ላይ የተወረወሩለት እኮ ጣዖትን አላመልክም፣ አይመለከተኝም፣ አልገባበትም፣ አልግባባበትም ተብሎ እኮ ነው እሳት ላይ ተወረወሩት። አንተ በየመንደሩ ገብቶኛል እያልክ ከአላህ ውጭ ለሚያመልኩ ሰዎች ቄጤማ ታነጥፋለህ ብላለህ። ሙስሊሞችን ታሳፍራለህ፣ አላህን ታስቆጣለህ፣ ነብዩን ታስቆጣለህ፣ ቁርአንና ሐዲስን ሀድም ታደርጋለህ። ገባን የሚሉ ወጣቶች የሙስሊም ኮፍያ ከውስጥ ያደርጉና መለዮ ከላይ ይደርቡባትና ካፊሮች ጋር ሲሄዱ መለዮን ያሳያሉ። ማንን ነው የምታታልለው? መስጊድ ሲመጡ አውጥቶ ከኋላ ያደርጋታል። ሱሪም ሁለት ይለብሳል። አንደኛ ሱንዮች ጋር ሲመጣ ከፍ ያደርግና እንደዚህ ያሳያቸዋል። ካዲያን ጋር ሲሄድ ደግሞ ዝቅ ያደርጋታል። ማንን ነው የምትሸውደው? አንተ ብትወዳቸው ከኋላ ከኋላ ብትከተላቸውም አይወዱህም።
ولن ترضى عنك اليهود ولا النصارى حتى تتبع ملتهم.
ولن ترضى عنك اليهود ولا النصارى حتى تتبع ملتهم። አይሁዳና ነሳራ አይወዷችሁም። ለምን በአፍንጫ ተደፍተህ አትሄድለትም? አይወድህም፣ አትወድህም። እህትን ዝሙት ሊሰራባት እንጂ ፈልጓት አይደለም። ወንድምህ ላይ ሊቀልድበት እንጂ ፈልጎት አይደለም። ጉርብትናው ጣፍጦት ወዶ አይደለም፣ ሊጫወትብህ ነው። ለአላህና ለነቢዩ ዓለይሂ ሰላቱ ወሰላም ታማኝ ያልሆነ ሰው ለአንተ ታማኝ ይሆናል ብለህ ትጠብቀዋለህ እንዴ? አላህና ነቢዩን ያላከበረ ሰው አንተ ያከብረኛል ብለህ ትጠብቃለህ እንዴ? ተመልከቱ ኢኽዋኖች፣ ዛሬ ራጉኤልን አጽዱ፣ ነገ አንዋርን መታችሁ አጽዱ ይላል። የሆነ ቦታ ስትሄድ ደግሞ ድንጋይ ወርውር ይሉታል ወጣቱ። ፈላስፋዎች ናቸው። ኢኽዋኖችን አትከተል። ነብዩ የተናገሩ ይበቃል። لتتبعن سنن من كان قبلكم አሉ ነብዩ عليه الصلاة والسلام። حذو القزة بالقزة لو دخلوا جحر ضب لدخلتموه አሉ ነብዩ عليه الصلاة والسلام። ከእናንተ በስተፊት የነበሩ ሰዎችን ጎዳና ኮቴ ለኮቴ ስንዝር ለስንዝር ትከተላላችሁ አሏቸው። اليهود والنصارى ብሎ ጠየቋቸው ለነብዩ عليه الصلاة والسلام። ይሁዳና ነሳራ ናቸው። فمن هم ታዲያ ማን ነው አሉ ነብዩ عليه الصلاة والسلام። እንደው የደከሎ ጉድጓድ እንኳን ቢገቡ ተከትላችሁ ትገባላችኋል። የነብዩ ሱና ይበቃል عليه الصلاة والسلام። የሰሃቦች ጎዳና ይበቃል። የኩፍር ይቅርብህ።
يا أيها الذين آمنوا لا تتخذوا عدوي وعدوكم أولياء تلقون إليهم بالمودة وقد كفروا بما جاءكم من الحق.
يا أيها الذين آمنوا እናንተ ያመናችሁ ሰዎች ይላል አላህ፣ لا تتخذوا عدوي وعدوكم أولياء የኔና የእናንተን ጠላት ወዳጅ አድርጋችሁ እንዳትይዙ ይላል አላህ። ዛሬ እኮ ከሙስሊም ወንድሙ በላይ ከሃዲያን የሚወድ ሰው አለ። ሱንዩን መስጊድ ገብቶ ቁርአን የሚቀራውን ሐዲስ የሚቀራውን እያናናቀ ከረባት ያሰረውን ፕሮፌሰር፣ ኢንጂነር የገባቸው ማህበራዊ ኑሮ የሚያውቁ የሚግባቡ እያለ ያወራላል። ውስጡ ወዶታል። አማ በአላህ ያመነ በነቢዩ عليه الصلاة والسلام ያመነ መንሃጀ ሰለፍን የተቀበለ የፈለገው ለምን አይሆንም? ከማንም ጋር አታነጻጽረው። ተመልከት፣ ولو كانوا آباءهم አባቶቻቸው እንኳን ቢሆን እንዳታደርግ፣ አላህን ፍራ። ከአላህ ውጭ የታረደውን አትብላ። ከአላህ ውጭ የሚጠራበት ቦታ አትሂድ። የእነሱን ሱና ኮቴ ለኮቴ አትከተል። አላህን ፍራ። አባትህም ቢሆን أو أبناءهم ልጆቻቸውም ቢሆኑ አላህ ልጅህ ክህድናን ከመረጠ እርግፍ አድርገህ ተው፣ ይቅርብህ። አላህና ነብዩ ነው የሚሻሉ።
أو إخوانهم ወንድሞቻቸውም ቢሆኑ፣ أو عشيرتهم ወይንም የቅርብ ዘመዶቻቸውም ቢሆኑ አይወዱም። أولئك كتب في قلوبهم الإيمان እንዲህ አይነት ስነ ምግባር ያላቸው ሰዎች አላህ ቀልባቸው ላይ ኢማንን አርግቶላቸዋል ይላል። ዛሬ በየቦታው በየሀገሩ በአላህ የካዱ ሰዎችን የሚያግዙት ያንተው የኔው ወገኖች ካንተው ከኔው የወጡ ሰዎች ናቸው። ያንተን አይብ አሳልፈው የሚሰጡት፣ ያንተን ስም የሚያጠፉት፣ በየመስሪያ ቤቱና በየቀበሌው ዞር ዞር የሚሉ ሰዎች ካንተው ከኔው የወጡ ሰዎች ናቸው። እስልምናን በምላሳቸው ይናገራሉ፣ በተግባራቸው የሚተገብሩት የካዲያንን ነው። ስለዚህ አላህን ልንፈራ ይገባል። በምንም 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 እነሱን መወዳጀትና መቀናጀት አይቻልም። መን ተሸበሀ ቢቀውሚን ከህዝቦች ጋር የተመሳሰለ በአበላል፣ በአጠጣጥ፣ በአለባበስ፣ በአካሄድ፣ በጋብቻ፣ በንግድ፣ በትዳር፣ በማንኛውም ጉዳይ እነሱን መመሳሰል ከመመሳሰል ደግሞ የመጨረሻው አደጋ ጀሃነም የሚያዘወትረው በሽርክ ከነሱ ጋር መመሳሰል። ኢየሱስ ጌታ ነው ሲሉ ምንም አይለየንም ትላለህ።
وما قتلوه وما صلبوه ولكن شبه لهم።
ወማ ቀተሉ ወማ ሰለቡ ወላኪን ሹቢሀ ለሁም ብሏል አላህ። አልገደሉትም፣ አልሰቀሉትም፣ ነገር ግን ተመሳስሎባቸው ነው።
بل رفعه الله إليه።
በል ረፈዐሁ ላሁ ኢለይህ አላህ ወደሱ ወስዶታል። ነቢዩላህ ኢሳን የሚያመልኩ ሰዎችን፣ ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም የሚሳደቡ ሰዎችን፣ አላህን የሚሳደቡ ሰዎችን ወዳጅ አድርገህ ትይዛለህ። ቤት ውስጥ ብትገባ እኮ የነ ቴድሮስና የነ ዘላለም ምና ሙዚቃ እኮ ነው የተከፈተው ቤት ውስጥ። ሞባይልን ብትከፍተው እኮ የነሱ ሙዚቃ ነው እጅ ላይ ያለው። ሞባይልን ብትከፍተው እኮ የነሱ picture ነው ሞባይልህ ላይ ያለው። የነሱን ሱና እየተከተልን እንዴት ነስር ይመጣል? እንዴት ነስር ታመጣለህ? ትጮሃለህ፣ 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 ተጫጭወህ ቤት ውስጥ ትቀመጣለህ። ነገር ግን አላህን የሚወዱ አላህን የሚረዱ ሰዎችን አላህ ይረዳቸዋል።
يا أيها الذين آمنوا إن تنصروا الله ينصركم ويثبت أقدامكم።
إن تنصروا الله ينصركم አላህን ከረዳችሁ ይረዳችኋል። ዲንን አጥብቀህ ያዝ፣ ሱናን የበላይ አድርግ፣ አለባበስን አስተካክል፣ ሽርክ ይቅርብህ፣ ቢዳ ይቅርብህ፣ የእነሱን መንገድ መከተል ይቅርብህ። ሽርክ ቢዳ የሸይጣንና የነሱ ሱና ነው። አማ የሙስሊሞችማ ሱና ነብዩ عليه الصلاة والسلام የመጡበትን መንገድ አጥብቆ መያዝ፣ قال الله وقال الرسول وقال الصحابة በቂ ነው። ከዚህ ውጭ አፈንግጦ የሚወጣ ሰው የሸይጣንና የካህዲያን ወዳጅ ነው። አላህ Subhanahu Wa Ta'ala
واعتصموا بحبل الله جميعا ولا تفرقوا።
واعتصموا بحبل الله جميعا ولا تفرقوا። ዘረኝነት ይቅርብህ፣ ቡድን ይቅርብህ፣ የካፊርን ሱና መከተል ይቅርብህ፣ የሸይጣንን መንገድ መከተል ይቅርብህ፣ ከአንድ ሀገር የመጣ ሼክ መከተል ይቅርብህ። واعتصموا بحبل الله جميعا ولا تفرقوا እንዳትለያይ። ነብዩ عليه الصلاة والسلام ሐላልና ሐራምን ተናግሯል። ምን መብላት ምን መጠጣት እንዳለብን ተናግሯል። እንዴት መስገድ እንዳለብን ተናግሯል። ማንን ጓደኛ አድርገን መያዝ እንዳለብን ተናግሯል። ዛሬ ግን በተቃራኒ ተመልከቱ። በተለይ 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 አሁን ተማርኩ የሚሉ መስጊድ ውስጥ ጺም ያበቀሉ ጥምጣም ያደረጉ ኮፍያ ያደረጉ ሰዎች ላይ ያፍራሉ። መስቀል ያንጠለጠለው ያከብሩታል፣ ፈቲህ ነው ይላሉ። አይሆንም። ነብዩ عليه الصلاة والسلام አላደረጉትም። ይሄንማ ቢያደርጉት ከተከበረው መካ ወደ መዲና ባልተሰደዱ ነበር ነብዩ عليه الصلاة والسلام።
قل يا أيها الكافرون لا أعبد ما تعبدون።
قل يا أيها الكافرون እናንተ ከሃዲያን ወይ የሚለው ቁርአን ተመልከት። لا أعبد ما تعبدون እናንተ የምታመልኩትን የማመልክ አይደለሁም፣ አላመልክም፣ ስጋዬም ቢዘለዘል ቢጠበስ የማመልክ አይደለሁም ሲሉ የነበሩት።
قل يا أهل الكتاب تعالوا إلى كلمة سواء بيننا وبينكم كلمة سواء بيننا وبينكم ألا نعبد إلا الله ولا نشرك به شيئا ولا يتخذ بعضنا بعضا أربابا من دون الله فإن تولوا فقولوا اشهدوا بأننا مسلمون.
በላቸው ያ ሙሐመድ تعالوا إلى كلمة ወደ ንግግር ኑ በላቸው፣ سواء بيننا وبينكم በእናንተም በእኛም መካከል እኩል ወደ ሆነችዋ ወደ لا إله إلا الله ኑ በላቸው። ያችን ምንድነች? ألا نعبد إلا الله ጅብሪልንም ይሁን ነቢዩ ሙሐመድንም ይሁን ነቢዩ ኢሳ ይሁን ማንንም ላናመልክ ነው إلا الله ካላህ ውጭ፣ ولا نشرك به شيئا በሱ ምንም ላናጋራበት ብለህ ወደዚህ ጥራቸው። እንግባባ፣ እንቻቻል፣ እንመጣጠን፣ እንረዳዳ። የለም ፎርሽ ነው። ነቢዩ عليه الصلاة والسلام عليكم بسنتي وسنة الخلفاء الراشدين የኔን መንገድ አጥብቃችሁ ያዙ፣ የአቡበክር የዑመር የዑስማንን የአሊይን ጎዳና አጥብቃችሁ ያዙ። عضوا عليها بالنواجذ በክራንች ጥርሳችሁ አጥብቃችሁ ያዙ አሉ ነብዩ عليه الصلاة። አቂዳን ይወስዱብሃል፣ መንሃጅን ይወስዱብሃል፣ ሰላትን ይነጥቁሃል፣ ዝሙት ላይ ይጥሉሃል፣ ወለድ እንድትበላ ያደርጉሃል፣ ሙዚቃን ትዳፈራለህ፣ አይን ታፈጣለች፣ ቀልብ ትደርቃለች። ተመልከቱ የነብዩ عليه الصلاة والسلام አጎት አቡ ጣሊብ ለነብዩ ሲረዳቸው ነበረ። ነገር ግን ነብዩ عليه الصلاة والسلام قل لي لا إله إلا الله أو كلمة أحاج لك بها عند الله አሉት ነብዩ عليه الصلاة والسلام። አላህ ዘንድ እከራከርልሃለሁ لا إله إلا الله በልልኝ ሲሉት ከዙሪያው የከበቡት የነበረው በአላህ የካዱ፣ በነብዩ عليه الصلاة والسلام የካዱ፣ ሐራምን የሚበሉ፣ ዝሙትን የሚዳፈሩ፣ ሽርክን የሚያስፋፉ፣ ቀንን የሚያመልኩ፣ ነቢያትን የሚያመልኩ፣ እንጨትን የሚያመልኩ ሰዎች ነበረና ተልቢስ አድርጎበት ተዋርዶ ጀሃነም ገባ። አላህ ይጠብቀን። ለዚህ ነው ነብዩ عليه الصلاة والسلام المرء على دين خليله ያሉ። አንድ ሰው በጓደኛው ዲን ላይ ነው ያለው አሉ ነብዩ عليه الصلاة والسلام። የአስቴር ዘፈን ዝፈንልኝ ቢባል የኛ ወጣት ይዘፍናል። የሀገር ውስጡን በአማርኛ የሚዘፈነው ይቅርና በእንግሊዝኛ ዘፈን ይዘፍናል። እንግሊዝኛ ያውቃል የኛ ወጣት። ቁርአንና ሐዲስን የነብዩ ሱና ግን የለም፣ ባዶ ነው። المرء على دين خليله فلينظر من يخالل አሉ ነብዩ عليه الصلاة والسلام። ማንን ወዳጅ አድርጎ እንደሚይዝ ይመልከታሉ ነብዩ عليه الصلاة والسلام። ስለዚህ በዚህ ዓመት በዓል መሳተፍ፣ ወጪ ማድረግ፣ አንዳንዶቹ ደግሞ ልጆቼ በዛ ቀን ካላረድኩኝ ጎረቤት እነሱ ስላሉ ይሄዱብኛል እያለ በግ አምጥቶ ያርዳል። አውቀ እየሸወድከ ከሆነ አላህ ያርዳሃል፣ ተጠንቀቅ። ካልገባህ ደግሞ ተመለስ የሚባል የለም። ንገራቸው ለልጆች፣ በዚህ ቀን አይታረድም፣ በዚህ ቀን ተብሎ የታረደውም አይበላም፣ ሐራም ነው ብለህ አስጠንቅቃቸው። ልብስም ጎረቤቶቼ ያለብሳሉ፣ ይዝናናሉ፣ እነ ሙሐመድና እነ አብደላ ስለሚያለቅሱብኝ ብሎ ልብስ ገዝቶ ይመጣል። የኩፍርን ልብስ ነው ገዝተህ የምትመጣው ምታክ ከሆነ። እማታክ ከሆነ ደግሞ ተውበት አድርግ፣ ይቅርብህ። ተደፍቶ የሚበላው ድፎ ሲላክለት ጉርብትና ነው ብሎ ክሽም ያደርገዋል። አይሆንም። አላህን ፍራ፣ አታጭበርብር። መጀመሪያ ሙለብስ ስለሆንከ ነው የሚያመጡልህ እንጂ ጠንካራ ብትሆን ኖሮ ያውቁህ ነበር። ሴት ማይጨብጥ ወንድ ሴቶቹ ያውቁታል። ሙሐመድ ከዲር እነ ሙስጠፋ እኮ ሴትን አይነካም ይላሉ። ሴቶቹ ራሱ ያውቁታል። አማ ልብሱን እንደዚህ ያደርግና መስሪያ ቤት ላይ ይላታል እንጂ ተቀበይ። ከዛ በኋላ ደግሞ እንጂ የድሮ የገጠር ቃልቾች ምስቶቻቸውን ሲነኩ ውዱ ታጠፊብኛለች እንደዚህ እንጂ ምስቶቻቸውን እኮ። ያሁኑ ደግሞ ገባኝ የሚለው ሱንዩ መስሪያ ቤት ላይ ግቢ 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 ይላታል። እሷም ታውቀዋለች። እሳቸው ይገባሉ ብላት መታ ትገባለታለች። አልጨብጥም አላህን ፍሪ አትጠጊ ቢላት እኮ አትጠጋው። እነ ፋጡማ እነ ኸዲጃ ጅልባቧን ቁጭ ታረግና አይኗን ከፈታ አድርጋ ያንጠለጠለው ሲመጣ ሰው እንዴት ነህ ማሳ ማሳ። ከዛ በኋላ እሱም ደግሞ ማሳ ያደርግና መጥቶ ጥቅልል አድርጎ ውስጥ አስገባታል። እንደዚህ ከዲጃ ደህና ነሽ ይላታል። ነዑዙ ቢላሂ ሚን ይብተላ። ይሄ እኮ ያስለቅሳል። ምናየው እኮ ነው፣ በየመንገዱ በየትምህርት ቤቱ እኮ ምናየው ነው፣ ምንመለከተው እኮ ነው። ከዛ እንደዚህ ግቢለት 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 እያለ ድፎ ትልክለታለች፣ ይበላል። በኋላ ደግሞ ምን ችግር አለው ደሩራ ነው ለመናኖር ለመግባባት ይላል። አላህን እንፍራ፣ ቃሪያው ይቅርብን፣ አላህን እንፍራ። መስጊድ ገብተን ራቁት የምንሰግድ ወጣቶች አላህን እንፍራ። ሰፋ ያለ ልብስ እንልበስ። ሰላት እኮ ኢባዳ ነው። ከእስልምና መሰረቶች ሁለተኛው መሰረት አይደል እንዴ? ለምንድን ነው የምንቀልደው? የእነሱ ሱና ውርደት እንጂ የበላይነትን አያመጣም። ስለዚህ ወላጆቻችንም እናስተምራቸው። የእነሱን ቀን አፈላለሁ፣ ከነሱ ጋር ይግባባለሁ፣ ከነሱ በኩፍር መግባባት የለም። ይሄን ልንነግራቸው ይገባል። በአላህ Subhanahu Wa Ta'ala በነብዩ በቁርአን ሲያጭበረብሩ
لا إكراه في الدين قد تبين الرشد من الغي فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى لا انفصام لها والله سميع عليم.
لا إكراه في الدين ተብሏል። በዲን ማስገደድ የለም ብሏል ይሉሃል። قد تبين الرشد من الغي። ይኸው ተመልከት፣ ከጥመቱ ትክክለኛው መንገድ ተገልጾልሃል። የኪሳራውና የትርፉ መንገድ ተገልጾልሃል ተብሎ የኪሳራው መርጦ የሚገባ አለ እንዴ? በንግድ ላይ አለ የሚገባ የለም። قد تبين الرشد من الغي فمن يكفر بالطاغوت ከአላህ ውጭ በሚመለኩ ነገሮች የካደ ويؤمن بالله በአላህ ያመነ فقد استمسك بالعروة الوثقى መበጠሻ የሌላትን ገመድ ይዟል። لا إله إلا الله አጥብቆ ይዟል። ስለዚህ ይሄ ተቻችለን ተግባብተን የሚባለው በሁለቱም ሀገር ውርደትን የሚያመጣ ነው። ይህ በላና ወላ የሚባለው ነገር እኮ የላ ኢላሃ ኢለላህ መስፈርት ነው። ለአላህ ብለህ ትወዳጃለህ፣ ለአላህ ብለህ ትጠላለህ። ይህ ነው ለስሜትህ፣ ለሀገርህ፣ ለወገንህ እርግፍ አድርገህ ትተህ እነሱ የሚያደርጉትን ነገር ሙሉ በሙሉ እንካር ልናደርግ ይገባል። ነብዩ አለይሂ ሰላቱ ወሰላም ሴት ልጅን ማንን ጠይቀን ማምጣት እንዳለብን ነገሩን። አባት ነው የሚጠየቀው። ነገር ግን የነሱ ሱና የበላይ ሆኖ እንጠናና ይላል። እንጠናና እንዴ ቤት መጥቶ ጠይቋል። እንዴ ባባ እንዴት አድርጎ ቤት መጥቶ ሳላቀው ሳንተዋውቅ ሻይ ቡና ሳንል እንዴት ነው ሳናቀው የምንጋባው አባቴ ብላ ትመልሳለች። ይህ የማን ሱና ነው? የካፊሮች ሱና እኮ ነው፣ የሙስሊሞች አይደለም። የሙስሊምማ አባት በክብር ተመጥቶ ይጠየቃል። አማ ዛሬ አንተ ማጠናለው ትላለህ፣ እሷ ማጠናለው። ለ2 ዓመት ልንጠናና ቀጠሮ ተያይዘን ነበር፣ እንዴት ነው ይቻላል ወይ ይላል። አረ ይቅርብ፣ የጀሃነም ጥናት ነው ይሄ፣ ይቅርብ። ቁርአንና ሐዲስን ገብተህ ብታጠና ይሻላል፣ ይቅርብ። የጀሃነም ዘመቻ ነው ይሄ ሁሉ ከነሱ የወረስነው ከነሱ የተቀበልነው ነው። ስለዚህ ሁላችንም አላህን እንፍራ ነው እምላችሁ። ሱናን አጥብቀን እንያዝ፣ ወደ ቁርአን ወደ ሐዲስ እንመለስ። ሐታ አልፎ ተርፎ እኮ እኛ በአላህና በነብዩ የሚቀጥፉ ሰዎችን፣ ቢዳ የሚሰሩ ሰዎችን፣ ሽርክ የሚያጨማልቁ ሰዎችን በእስልምና ስም እንኳን ቢሆን እንዳንቀበላቸው ታዘናል። እና እነሱን ወዳጅ አድርገን ባለመያዝ ነው የታዘዝነው። ቁርአንና ሐዲስን አጥብቀን መያዝ አለብን። ወደ መስጊድ እንመለስ፣ ኡስታዞቻችን ላይ እንቅራ፣ ቁርአንን እንሐፍዝ፣ የሸሪዓን ህግና ደንብ እንወቅ። ሲሉ ሰምቼ ላለው ነብዬ አያዋጣም፣ ውርደትን ነው የሚያስቀምሰን። አላህ Subhanahu Wa Ta'ala ዲኑ ላይ ጸንቶ ወደ አኺራ ከሚሄዱ ሰዎች ያርገን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
إن أعجبك الفيديو لا تنسى الإعجاب والاشتراك في القناة.